አሚን አላሁመ አሚን አሚን ያ ረበል ዓለሚን።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، مباركا عليه كما يحب ربنا ويرضى، ملء السماوات وملء الأرض وملء ما شاء من شيء بعد، لا نحصي ثناء عليه هو كما أثنى على نفسه. وأشهد أن لا إله إلا الله وحده لا شريك له، له الملك وله الحمد وهو على كل شيء قدير. وأشهد أن سيدنا ونبينا محمدا عبده ورسوله وحبيبه وخليله، البشير النذير والسراج المنير، الذي بعثه الله على حين فترة من الرسل فهدى به قلوبا غلفا وبصر به أعينا عميا وعلم به من الجهالة وأرشد به من الضلالة، حتى تركنا على المحجة البيضاء التي ليلها كنهارها لا يزيغ عنها إلا هالك. اللهم صل وسلم وبارك على هذا النبي الكريم وعلى آله وأصحابه وأحبابه ومن سلك دربه واستنى بسنته إلى يوم الدين. أما بعد، የተከበራችሁና የተወደዳችሁ ወንድሞቼና እህቶቼ፣ ችሮታው ገደብና ወሰን ለሌለው ታላቁ አላህ ስብሓነሁ ወተዓላ ወሰንና ገደብ የሌለው ምስጋና ይድረሰው። እኛን ሙስሊም ያደረገን፣ ተውሂድን የሰጠን፣ የመጨረሻው ነቢይ ተከታዮች ያደረገን አላህ እናመስግነው ብንል ምስጋናውን ለማድረስ አንደበት ያጥረናል። ለዚህም ነው ላ ኑሕሲ ሰናአን ዐለይሂ ሁወ ከማ አስና ዐላ ነፍሲ ማለትን የሚወዱት ዑለማዎች። የእሱን ውዳሴ የእሱን ምስጋና አንዘልቀውም፣ እሱ ራሱን ባመሰገነበት ሁኔታ ይገኛል ይላል። እሱን እንደሚገባው ማመስገን እርሱ ብቻ ነው የሚችለው። ራሱን በቁርአኑ እያመሰገነ ያሳየንም ለዚህ ነው። አልሐምዱሊላህ ረብል ዓለሚን፣ አልሐምዱሊላህ الذي خلق السماوات والأرض وجعل الظلمات والنور، الحمد لله الذي أنزل على عبده الكتاب ولم يجعل له عوجا እያለ በብዙ የቁርአን አናቅጾች ራሱን አመስግኖ ራሱን አወድሶ እንዴት ማመስገን እንዳለብን አስተምሮናል። እሱ የሚወደውን ምስጋና እናመሰግነዋለን። ከዚያም በመቀጠል ይህን የመሰለ ፕሮግራም በማዘጋጀት ወንድሞችን ለማገናኘት ጥረት ያደረጉ ወንድምና እህቶች፣ በፕሮግራሙ ላይ ለመታደም በጉጉት ሲጠብቁ ኖሮ በአካል ለተገኙ ወንድምና እህቶች የላቀ ምንዳ ይከፍል ዘንድ አላህን እለምነዋለሁ። እናንተን እና እናንተን የመሰሉ ወንድምና እህቶችን በእንዲህ አይነት መድረክ ላይ ሳገኝ ወሰን የሌለው ደስታ ይሰማኛል። የዛሬው ፕሮግራማችን የመረጥኩት ርዕስ ኢማናችንን እንዴት እናጠናክር የሚል ነው። የኛ የጥንካሬ ምስጢር ኢማን ውስጥ ነው የሚገኘው። ውስጣችን ኢማን በበረታ ቁጥር አንድነታችን ይጠነክራል። በመካከላችን ያለ መሐባ ይበረታል። በእኛ ክፉ የሚያስብ ሁሉ ውስጡ ይሸበራል፣ ይጨነቃል። እነዚህ ሙእሚኖች እኛ ልንበጣጥሳቸው በሞከርን ቁጥር እነሱ እየተሳሰሩ እየጠነከሩ መጡ ብሎ ይጨነቃል። ስለዚህ ጥንካሬያችን ኢማናችን ውስጥ ነው ያለው። ነገም ደግሞ የውመል ቂያማ የሥራ መዝገባችንን በቀኝ እጅ የምንሰጥበት፣ ሲራጥን ቀለል ባለ ሁኔታ የምናልፍበትና ጀነትን ምድር የምንረግጥበት ብቸኛው መንገድ የኢማን መንገድ ነው። ኢማን ለዱንያችን ያስፈልገናል። ኢማን ለአኺራችን ያስፈልገናል። ኢማን ለውስጥ ደስታ ያስፈልገናል፣ ለመንፈሳዊ እርካታ። ሰው ያለ ኢማን ከንቱ ፍጡር ነው። የዋለሉ፣ የተደናበሩ፣ ለምን እንደተፈጠሩ ምን ማድረግ እንዳለባቸው ያላወቁ ብዙ ደንጋራዎች በዚህ ዓለም አሉ። የህይወት ምስጢር ያልገባቸው፣ لماذا خلقنا الله፣ አላህ እኛን ለምን ፈጠረ? ምንድን ነው ከኛ የሚጠበቀው? ጭራሽ ያልገባቸው፣ جئت لا أعلم من أين ولكني أتيت ولقد أبصرت قدامي طريقا فمشيت። ወደዚች ዓለም መጥቻለሁ፣ ከየት እንደመጣሁ አላውቅም። በፊት ለፊት ያገኘሁትን መንገድ ይዤ እጓዛለሁ። ለምን እንደምጓዝ አላውቅም። ለምን እንደተፈጠርኩ አላውቅም። ለምን እንደማላውቅም አላውቅም የሚሉ ሁሉ ነገር የጠፋቸው፣ የመፈጠር ዓላማ ያልገባቸው ብዙ ፍጡሮች አሉ። እኛ ግን በሙስሊምነታችን ከየት እንደመጣን እናውቃለን። ወለቀድ ኸለቅናኩም ثم صورናኩም إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። መነሻችን አፈር ነው። ጥበበኛው ጌታ ከአፈር ሰውን አቁሟል። ለምን እንደተፈጠርን እናውቃለን። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰዎችና ጂኖችን እኔን ሊያመልኩ እንጂ ለሌላ አልፈጠርኳቸውም ይላል። ምን ማድረግ እንዳለብን እናውቃለን። ወዴት እንደምንሄድም ፈአይነ ተዝሀቡን ምላሹ አለ፣ ወደ አላህ። ዩሕሸሩ ናሱ ሑፋተን ዑራተን ጉርለን፣ እርቃኖች የታረዙና ጫማ አልባዎች ሆነው ረበል ዓለሚን ፊት ተሰባስበው ይቆማሉ ሰዎቹ ብለው ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ይህን ግን እንዘነጋዋለን። በዱንያ፣ በሸሃዋት፣ በደላላት እና በተለያዩ ነገሮች ውስጥ ተውጠን የምንዘነጋበት ብዙ ጊዜ አለ። ኢማናችንን እንረሳዋለን። ስለዚህ ሶስት ነገሮች ላይ ያጠነጠነ ንግግር ነው የማደርገው። ኢማን ለምን ይደክማል? የኢማን ድክመት መገለጫዎች እና ችግሩን ከተናገሩ መፍትሄን መናገር የግድ ነውና የኢማን ማጠናከሪያ ዘዴዎች የሚለውም እንደ ጊዜው ስፋትና ጥበት ሳልጠቁም አላልፍም። አንድ ነገር ግን ከእናንተ እፈልጋለሁ። ብዙ ነገር አይደለም፣ አንድ ነው። ለተወሰኑ ጊዜዎች ቀልባችሁን ለእኔ ስጡ፣ ክፈቱ፣ ጆሮአችሁንም ክፈቱ። ኢንሻአላህ የሚጠቅማችሁን ትሰማላችሁ። ከቁርአን፣ ከሱና፣ ከሰለፎች አባባል እንዳቅሚቲ ቀንጨብጨብ እያደረግኩኝ ወደ ጆሮአችሁ ሳላደርስ አልቀርምና ትኩረታችሁ ወደዚህ ይሁን። ለምን ስለ ኢማን? ኢማን ለሁሉም ነገር መፍትሄ ስለሆነ ነው። የኢስላም ጠላቶች ትልቁ የሚሰሩት ነገር ሙስሊሞች እምነት ላይ ጽናት እንዳይኖራቸው፣ የይስሙላ ሙስሊም እንዲሆኑ ነው። ጠምዘዝ ያለ የተንጋደደ ሆኖ እንዲኖር ይፈልጋሉ። አላህ በቁርአን ወየብጉነሃ ዒወጀን ይላል። ጠምዛዛዋን ይሹታል ይሿታል። ያኔም ነው ደግሞ እንደፈለጉ ማድረግ የሚችሉት፣ እንደ ኳስ የሚጫወቱበት። ኢማኑ ጽኑ ከሆነ የማይጣስ የብረት ግድግዳ ሆኖ መቆየት ይችላል። ኡመተል ኢስላም የማይበገር ወንድማማችነትን መመስረት ይችላል። በአላህ፣ በነቢዩ ሰለላሁ ዐለይሂ ወሰለም፣ በቁርአን፣ በቅያማ፣ በሲራጥ፣ በሒሳብ አላህ እመኑበት ባለን ነገር ጠንከር ያለ ኢማን ካለን ስሩ ቁዋ እዚያ ላይ ነው። የብርታታችን የጥንካሬያችን ምስጢሩ እዚያ ላይ ይሆናል ማለት ነው። ضعف الإيمان፣ የኢማን ደካማነት መገለጫዎች ብዙ ናቸው። ከብዙ በጥቂቱ ሰው ኢማኑ ሲደክም የሚሰራቸውን አንዳንድ ነገሮች ነው የምጠቁመው። አንደኛ ወንጀልን ይዳፈራል። አላህ አለብኝ ማለት ከውስጡ ከጠፋ ግራ ቀኙን ይመለከትና ማን ያየኛል ይላል። فلا تحسبن الله غافلا عما يعمل الظالمون إنما يؤخرهم ليوم تشخص فيه الأبصار። በደለኞች ከሚሰሩት አላህ የሚዘነጋ ነው ብለህ እንዳትገምት። ማን ያየኛል የምትል ከሆነ አላህ እንደሚያይህ አትርሳ። የፈለገ ፍጡር አይኑ ቢታወር፣ መላኢካ ቢጠፋ አይጠፉም፣ እነሱም እየጻፉ ነው። ግን ረበል ዓለሚን ያየኛል ብለህ አስብ። አይቶም አይተወኝም ሊቀጣ ይችላል ብለህ እመን። ይሄ ላንተ ትልቅ ጥበቃ ነው። ማዕስያን እንዳትዳፈር፣ ወንጀልን እንዳትዳፈር ያደርግሃል። ሳት ብሎ እንኳን ከፈጸምከው ቶሎ እንድትመለስ። إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون።
እነዚህ አላህን ፈሪዎች የሰይጣን ዘዋሪ ከነካቸው ቶሎ ብሎ ያስታውሳሉ። ሳት እንኳ ቢላቸው እስትግፋር አድርጎ ጉድ ይሰሩታል። ما زلت أهلك بني آدم بالمعاصي ويهلكونني بالاستغفار ይላል አሉ ሸይጣን። የአደም ልጆችን እኔ በወንጀል ሳሳስታቸው እነሱ በእስትግፋር ጉድ ይሰሩኛል። ያልቻልኩት ነገር ቢኖር ይሄ ነው ይላል። ስለዚህ ሰውየው ኢማኑ ከጠፋ ከደከመ ወንጀልን ይዳፈራል። በድብቅ ብቻ ሳይሆን በገሃድም ወደ መስራት ይሄዳል። አላህ ሐራም ያደረገው። ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ ኩሉ ኡመቲ ሙዓፈን ኢላ አልሙጃሂሪን፣ የኔ ኡማ ሁሉም ጤነኛ ነው በገሃድ ማዕስያን የሚሰሩ ሰዎች ብቻ ሲቀሩ። ወኢነ ሚን አልሙጃሀረቲ አን የዕመለ الرجل بالليل عملا ثم يصبح وقد ستره الله فيقول يا فلان عملت البارحة كذا وكذا። ወንጀልን ከማጉላት መካከል ሰውየው በሌሊት ጨለማ የሆነ ወንጀል ይሰራና ማዕስያ ነገር አላህ የከለከለው አላህ ደብቆት እያለ ጧት ተነስቶ ደግሞ ዛሬ የሰራውን ታውቃለህ ብሎ ለሰው ያወራል። ብዙ ሰዎች ወደ ዲን ሲመለሱ ድሮ በጃሂልያ እንዲህ እንሰራ ነበር የሚሉ አሉ አይደል? ተው አታውራ፣ ይሄን ሰተረ አላሁ ዐለይከ እስተር። ሁለተኛው የኢማን ድክመት መገለጫ የቀልብ ድርቅና። ቁርአን ሲሰማ፣ ሐዲስ ሲሰማ፣ ስለ አኺራ ሲነገር ድንግጥ የማይል። ثم قست قلوبهم من بعد ذلك فهي كالحجارة أو أشد قسوة። ከዚያም ቀልቦቻቸው ደረቁ፣ ልክ እንደ ድንጋዮች ናቸው ወይም ከዛም የበረቱ ብሎ የሁዶችን እንደገለጸው ማለት ነው። ደረቅ ቀልብ ምክር አይለውጠውም። ሞት ጧት ማታ እየታየው አይደነግጥም፣ ለተውባም አይዘጋጅም። አሁን ችግሮችን ነው እየገለጽኩ ያለሁት። ሁላችንም ዘንድ መጠናቸው የተለያየ ይሁን እንጂ ያሉ ችግሮች ናቸው። ሶስተኛ፣ ዒባዳን ሲሰራ ትኩረት ሰጥቶ አይሰራም። የይስሙላ ስራ ነው የሚሰራው። ቅድም ወንድማችን ሲያስተዋውቅ ምን ብሎ ነበር? በአካል እዚሁ ሆናችሁ በቀልብ ቤት መቀየር አይቻልም ሲል ነበር። ጥሩ አገላለጽ ነበር። ሰላት እየሰገድን ቀልባችን ሌላ ቦታ፣ አሰራራችን ዝም ብሎ ውርድ ሰራሴ ጎንበስ ቀና፣ ለዚያውም ብዙ ጊዜ ሰዓቷም አትጠበቅ። እዚህ ሀገር ደግሞ ስራ ጋር አይመቸኝም የሚል ነገር አለ። ሰብስቦ አንድ ጊዜ ማታ አስረክበዋለሁ አይነት ነገር። በሰዓቷ ነው መሰገድ ያለባት። إن الصلاة كانت على المؤمنين كتابا موقوتا። ስለዚህ ስራን በትክክል አለመስራት የኢማን ድክመት መገለጫ ነው። ምቆመው አላህ ፊት ነው፣ ረብል ዓለሚን ፊት ነው ብለህ አላሁ አክበር፣ አምላክ ሀያል ነው፣ ከሁሉ በላይ ነው ማለት እኮ ነው። ምላስ ይሄን ይላል፣ ቀልብ ሌላ የሚል ከሆነ ችግር ነው። እንደገና ደግሞ ጠሃራዋን፣ ዝግጅቷን፣ ቅድመ ሁኔታዋን ሳትዘጋጅ መሆን የለበትም። ዱዓ እንኳን የሚያደርግ ሰው ቀልቡ የዘነጋ ከሆነ አላህ አይቀበለውም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢነ አላህ ላ የቅበሉ ዱዓአን ሚን ቀልቢን ጋፊልን ላሂን ይላል። በቀልቡ ሌላ ቦታ ረበና اغفر ለና ذኑበና ወኢስራፈና። ይሄ ፌዝ ነው የሚመስለው። ሌላኛው ዒባዳ ላይ መሳነፍ ነው። እዚህ ሀገር የጊዜ ዋጋ በደንብ ይታወቃል መሰለኝ አይደል? ከብዙ አቅጣጫ የሰማሁት ጊዜ ውድ ነው ይላል። ኢስላም ከዚያ የበለጠ ጊዜ ውድ ነው ይላል አይደል? አንድ ቦታ መጓዝ ስትፈልግ ደቂቃውን ቆጥረህ ነው train የምትሳፈረው አይደል? ከዚያ ካለፍ ካለፈብህ ዒባዳዎችም እንደዚያ ናቸው። በዛ በሰዓቷ በታዘዝከው መልኩ መከናወን ያለባት ናት። ነገር ግን ሰው ኢማኑ ሲደክም ይሰላቻል፣ ይሳነፋል። ወኢዛ ቃሙ ኢላ ሰላት ቃሙ ኩሳላ ዩራኡነ ናስ፣ ወደ ሰላት ሲነሱ የተሳነፉ የተሰላቹ ለሰው ለመታየት አስበው የሚሰግዱ አሉ ይላል። ወይ ደግሞ ፈርዱን እንደማንም የሰገደ እንደሆነ ሱና ተራራ ትሆንበታለች። እዚህ ሀገር ሱና አይሰገድም እንዴ ብለህ እንድትታዘብ ያደርጋል። ብዙ ጊዜም ገጥሞኝ ነው እኔ። ነገር ግን ለወሬ ሰፊ ሰዓት አለ። እኔ ሰዓት አጭር ስለሆነ አጠር አጠር አድርጌ ነው የማልፈው። ወደ ሌላው ሊሄድ ደግሞ ሌላኛው የቀልብ መጨናነቅና መጣበብ ነው። የኢማን ድክመት ምልክት። ቀልቡ ውስጥ ኢማን በደንብ የተረጋጋ ሰው ሙንሸሪሕ ሰድር ነው። ሁል ጊዜ የደስታ ህይወት የሚመራ እሱ ብቻ ነው። ሰዎች ደስታን ብዙ ቦታ እየፈለጓት ነው አይደል? ትናንትናም በኦሮሞኛ እየገለጽኩ ነበር። መስጂድ በኸምር አካባቢ ይፈልጓታል፣ ዚና ላይ ይፈልጓታል። ነገር ግን በደቂቃዎች ብቻ ደስታ የዘላለም ጸጸት ነው። ኢማን ውስጥ ግን አላህን ማወቅ ውስጥ ግን ሁሌም ደስታ አለ። ስለዚህ ጭንቅንቅ አትልም፣ ጥብብብ አትልም። ኢማን ካለ ማለት ነው። ከሰው ጋር ተግባቢ ነው። ሙእሚን የሆነ ሰው አዛኝ ነው፣ በጎ አሳቢ ነው፣ ቅን አሳቢ ነው። ኢማኑ የደከመ ሰው እሱ እጅ የገባች ሳንቲም እስር ቤት የገባች ናት። መሰደቅ መለገስ አይችልም። ሰው ሲያይ ጭንቅ ጥብብ ነው፣ ፈገግታ የለም። ተበሱሙከ ፊ ወጅሂ አኺከ ሰደቃ፣ በወንድምህ ፊት ፈገግ ማለት ሰደቃ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። አይሳካለትም። ومن يرد الله أن يضله يجعل صدره ضيقا حرجا كأنما يصعد في السماء። አላህ ጥመትን የሻለት ሰው ቀልቡን ጠባብ ቸጋራ ያደርገዋል። ልክ ተራራ የሚወጣ ወይም ደግሞ ተራራማ በእግር ይሞከራል፣ ወደ ህዋ ለማንዣበብ እንደሚሞክር ሰው ነው። كأنما يصعد في السماء فتخطفه الطير أو تهوي به الريح في مكان سحيق። ሌላኛው የኢማን ድክመት መገለጫ ቁርአን ሲቀራ ቁርአኑ ለሚናገረው ተርሂብና ተርሂብ ስለ ጀነት ሲናገር አይጓጓም፣ ስለ ጀሃነም ሲናገር አይፈራም። እንደ ማንኛውም ንግግር ያዳምጠዋል ቁርአን። ከላሙ ልዓሊም ልሐኪም የታላቁ አላህ ንግግር ነው። እኔን ነው የሚያስጠነቅቀው፣ እኔን ነው እያስከጀለ ያለው ብሎ ልቡን አይከፍትለትም። ዝም ብሎ ወይም ለዜማው ብሎ የሚያዳምጣል አይደል? የቃሪዎችን ድምፅ ብቻ መቀያየር ማለት ነው። ተውማ እሱን ተው ደበረኝ፣ ሙዚቃ አይደለም ይሄ። هذا كلام الله عز وجل። በቁርአን ወዕድና ወዒድ ተጽዕኖ ስር አለመውደቅ የኢማን ድክመት መገለጫ። ሌላው የአላህ ዚክር አይገራውም ኢማኑ የደከመ ሰው። ቁርአን መቅራት፣ ተስቢሕ ማድረግ፣ ዚክር ማድረግ፣ እስትግፋር ማድረግ፣ ቁርአን ማን ነው ተህሊል ማድረግ ለሱ ተራራ ይሆንበታል። ሌላ ማይረባ ነገር ግን ሲያውተመትም ይውላል፣ ምላሱ አይሰለችም። ሌላው የኢማን ድክመት መገለጫ የአላህ ስብሓነሁ ወተዓላ ትእዛዝ ሲጣስ አይከብደውም። እቤት ውስጥ ሙሐረማት ሲፈጸም አይኑ ያያል፣ አላህን ፍሩ ብሎ ለመናገር አይደፍርም። አጠገብ ያለ ሰው ሌላን ሰው ሲያማ እተቂላህ ማለት ካልቻል እዚህ ላይ ነው ችግር ያለው ማለት ነው።
አላህን ፍራ፣ ይሄ ነገር ክልክል ነው ማለት ካልቻልክ። عدم الغضب إذا انتهكت محارم الله عز وجل ይላሉ። ሌላው ዝናን መፈለግ ነው። በሚሰራው ኸይር ስራ ሰው እንዲያደንቀው ይፈልጋል። ሰደቃ ይሰድቅና ሚዲያ እንዲናገርለት ይፈልጋል። ለጋሹ ቸሩ መባል ይፈልጋል። ሶላት ይሰግድና ጀማዓ እኮ አይቀርም ማለት ይፈልጋል። ሳት ብሎት የሄደ ከሆነ የሄደ ሰው ፈልጎ ጠዋት አላየህም ፈልጌ አጣሁህ እኮ ይላል። ሂዷል ለመባል ማለት ነው። ገባችሁ? حب الظهور ይባላል። መጉላትን መፈለግ። አንተ ደግሞ የምትሰራት ኸይር ስራ በአንተና በአላህ መካከል ብቻ ጤነኛ እንድትሆን ማሰብ እንጂ ሰው አወቀ አላወቀ፣ አይጨምርህ አይቀንስህ፣ ሰዋብ አይከፍልህ። ዋናው ነገር ከአላህ ጋር ያለው ግንኙነት ጤነኛ መሆኑን ማሰብ ነው። ከዛ ጋር ተያይዞ ዝም ብሎ በቃ ታዋቂ መሆን፣ አንቱ መባል መፈለግ ራሱ የኢማን ድክመት መገለጫ ነው። ሌላው ንፉግነት፣ ስስት፣ ቋጣሪነት። ሙእሚኖችን አላህ ሲገልጻቸው ራሳቸው ተቸግረው ለሌላው የሚሰጡ ናቸው። ወዩእሲሩነ ዐላ አንፉሲሂም ወለው ካነ ቢሂም ኸሳሳ ይላል። ወንድሞቻቸውን ከራሳቸው ያበልጣሉ ልዩ ችግር እንኳ ብትኖርባቸው። ኢማን የሌለው ግን ሌላው ጠፍቶ እኔ ልኑር ነው፣ እኔ ከሞትኩ ሰርዶ አይብቀል አይነት ጉዞ ነው የሚጓዘው። يقول النبي صلى الله عليه وسلم: لا يجتمع الشح والإيمان في قلب عبد أبدا. ስስታምነትና ኢማን በአንድ ሰው ቀልብ ውስጥ ምንጊዜም አይሰባሰቡም። ሌላው የወንድማማችነት ትስስር መዳከም። ሙእሚን የሆነ ሰው ሙእሚን ወንድሙን የትም ይሁን የት ማንኛውንም ቋንቋ ይናገር የኔ ብሎ ይወደዋል አይደል? ምክንያቱም ኢማን ነውና ያገናኛቸው። ነገም አብረን ጀነት እንገባለን ብለው ያስባሉ። ኢነማ አልሙእሚኑነ ኢኽወቱን ፈተቁ ላህ ወአስሊሑ በይነ አኸወይኩም ኢነማ አልሙእሚኑነ ፈአስሊሑ በይነ አኸወይኩም ወተቁ ላህ ለዐለኩም ቱርሐሙን። ወንድማማቾች ናቸው ሙእሚኖች ብሎ አላህ ይገልጽልናል። ይሄ ትስስር ኢማን ከሌለ ይዳከማል። የወንድማማችነት ሰንሰለት ተበጣጥሶ ሙስሊም ነኝ ባዮች መካከል ቅራኔ፣ ጥላቻ ካለ ስማቸው ሙስሊም ሆኖ ግን እስልምናው በደንብ ሰርጾ ያልገባላቸው ሰዎች ናቸው። ከኢማን ይበልጥ የሚያስቀድሙት ሌላ ነገር አላቸው ማለት ነው። ይሄ ደግሞ ከአላህ ሚዛን ይጥላቸዋል እነዛን ሰዎች። የሰው ሚዛን ከፍም ዝቅም አያደርግም፣ የአላህ ሚዛን ነው እንጂ። ትልቁ ልንፈራው የሚገባው ይሄ ነው። ሌላው የዲን ኃላፊነት አይሰማውም። የዱንያ ጉዳይ ላይ ማንም ችላ የሚል የለም አይደል? ሁሉም ስንት ባህር አቋርጦ ተጉዟል። ሌት ተቀንም እየሰራ ደቂቃ ሰዓቱን ጠብቆ ደፋ ቀና እያለ ነው። እርግጥ እስልምና ለዱንያችሁ አትስሩ አይልም። ሰርተህ መለወጥ፣ ሰርተህ መብላት ሸሪዓችን የሚያበረታታው ነገር ነው። ግን ሁሉ ሐያታችንን ውጦን ለዲናችን ጊዜ እስከምናጣ አኺራችንን እስከምንዘነጋ ድረስ መሆን አለበት። ይሄ ከሆነ ውስጣችን ኢማን አለ እንላለን እንጂ ከስቶ መንምኖ ጠውልጎ ሊሞት ደርሷል ማለት ነው። ምናልባት ካልሞተ ኢማን።
በጣም በርካታ ነገሮች አሉ። እነዚያን ሁሉ ለመዘርዘር አልችልም። ለአብነት ያህል እነዚህን የኢማን ድክመት መገለጫዎች ካነሳሁኝ አይቀር ሰበቡን ደግሞ ልጠቁም። ለምንድን ነው ኢማን የደከመው? እነዚህ ሰውየው ኢማኑ መድከሙን የሚያሳዩ ነገሮች ናቸው። ከዚህ ውጭ ብዙ አለ። ግን ለምንድን ነው ኢማን ከሚዳብርበት አካባቢ በመራቅ የሚመጡ ናቸው? ከዒልም፣ ከመስጂድ፣ ከደጋግ ሰዎች፣ ቁም ነገር ከምትሰማርባቸው ሰዎች ከራቅ አንተ ሌላ የሚቀበልህ አለ። የኩፍሩ፣ የማዕሲያው፣ የገፍላው ሰዎች አንተን ይቀበሉና ትሄዳለህ። System ውስጥ ትገባለህ። እንዲህ ነው መሰለኝ የሚባለው። ከዛ በኋላ መውጫ ታጣለህ። ولذلك ሰበቡ ይሄ ነው ማለት ነው። መፍትሄ እንጠቁማለን ኢንሻአላህ። ሁለተኛው ሰበቡ አርአያ ማጣታችን ነው። ምሳሌ የሚሆን ሰው በመካከላችን በኢማን፣ በተቅዋ፣ በዒልም ከኛ የተሻለ ሰው ከሌለ፣ ሰው ሲባል በእውቀቱ ብቻ አይመራም። ያን እውቀት ተግብሮ የሚያሳየው ምሳሌ ማግኘት ይፈልጋል። አላህ ነቢዮችን ከሰው መካከል የመረጠበት ሰበቡ ይሄ ነው ይላሉ ዑለማዎች። የሆነ መላኢካ ቢሆን ኖሮ አስተምሮ ብቻ ነው የሚሄደው፣ አይተገብረውም። ስለማያሳይህ አትለወጥበትም። ነቢዮች ግን ሰዎች ስለሆኑ እኛው መካከል ነው ያሉት። ልክ የኛ ሁሉም ባህሪ ያለባቸው፣ ይበላሉ፣ ይጠጣሉ፣ ይታመማሉ፣ ይሽራሉ። ከእነዚሁ ጋር የተለየ ስነ ምግባር፣ የተለየ ተግባር ሲሰሩ ይሄ ነገር ጥሩ ነው ብሎ አይቶ ሰው ይለወጣል። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና የሚለው ለዚህ ነው። እና በመካከላችን ምሳሌ የሚሆኑን አዋቂዎች ሊኖሩ ይገባል። ይሄ አለመኖርም ያዘነጋናል እኛ። ለዚህ ነው አንድ ቦታ ላይ ጥሩ ኸይር ላይ ይሳተፍ የነበረ ሰው ሌላ ቦታ ሲሄድ የሚደክመው፣ እዚያ ቦታ ላይ ለኸይር የሚያበረታታ environment ስለሆነ፣ ኸይር ነገሮችን የሚያዩበት አጋጣሚ ስላለ፣ ሌላ ቦታ ደግሞ ስለሌለ ነው። ሌላው ከዒልም መራቃችን። ሰው የሚያውቅ ከሆነም አስታዋሽ ይፈልጋል፣ እያወቀ ራሱ። የማያውቅ ከሆነም አስተማሪ ይፈልጋል። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ አስታውስ፣ ማስታወስ ሙእሚኖችን ትጠቅማለችና ብሎ እንደሚገልጸው። ሌላው ማዕሲያ በብዛት በሚሰራበት አካባቢ ላይ መቋቋም የሚዘወትር ሰው ያን ነገር ይለምዳል። ጊደር ጋር ማን ነው አህያ ጋር የዋለች ጊደር ምን ተምራ ትውላለች ይባላል። አባቱ ሲጋራ አጫሽ የሆነ ልጅ ትርፋሽ ፈልጎ አፉ ላይ ሲደነቅር ነው የምታየው፣ አይደለም? አባቱ ሰጋጅ የሆነ ልጅ ደግሞ መስገጃ ሲጎትትና ውዱ ለማድረግ ሲሞክር ነው የምታየው። ለምን እንዲህ ሆነ? በዙሪያው የሚያየው ኸይር ከሆነ ያን ኸይር ተላምዶ ያድጋልና። ነቢዩ ሰለላሁ ዐለይሂ ወሰለም ኩሉ መውሉድ ዩለዱ ዐላ ልፍጥራ፣ ማንም ሰው ሲወለድ ጥሩ ጤናማ ሆኖ ነው የሚፈጠረው። ካፊር ሆኖ ወይም ወንጀለኛ ሆኖ የተወለደ የለም። ነገር ግን ከዚህ በኋላ ፈአበዋሁ ዩሀዊዳኒሂ አው ዩነስራኒሂ አው ዩመጅሳኒሂ፣ ወላጆቹ ወይ የሁዲ ወይ ነስራኒ ወይ ክርስቲያን ያረጉታል አሉ። ዛሬ ዛሬ ደግሞ የግድ ወላጅም ተጽዕኖ የለውም። Environment ኡና የሚኖርበት አካባቢ ነው እሱን የሚለውጠው። ስለዚህ ማዕሲያ የበዛበት ቦታ ላይ የሚኖር ሰው ያ መሳሪያዎችም ተዘጋጅተዋል ሰውን ለማሳሳት። የተለያዩ ፊልሞች፣ የተለያዩ ነገሮች በሞባይል፣ በኮምፒውተር፣ በምን አንተን ገደል ለመክተትና አህዋ ውስጥ ለማስገባት ታጥረናል። በዚህ መካከል መጣጣር ከሌለ በስተቀር አስቸጋሪ ነው የሚሆነው። ሌላኛው ዱንያ ፍለጋ ላይ ከመጠን በላይ መሄዳችን ነው። የሰው ኪስ አይሞላም፣ ታውቃላችሁ። ቀዳዳ ነው። ከዚህ ስታስገባ ከታች ጎዶሎ ነው። ነቢዩ ስ ሰለም እንዳሉት ወላ የምለኡ ጀውፈ ብኒ አደም ኢላ ቱራብ ይላል። የሰውን ሆድ የሚሞላው አፈር ብቻ ነው አለ። ከርሰ ምድር ሲገባ ብቻ ነው እፎ የሚለው። ከዛ ውጭ ግን በቃ መሰብሰብ መሰብሰብ አይጠገብም። አላህ ጨውጨው የምትል አድርጎ ነው የፈጠራት ዱንያ። ስለዚህ የምንወዳትን ያህል አይደለም መፈለግ ያለብን፣ የሚያስፈልገንን ያህል ነው። ወኢነሁ ሊሑብ ልኸይር ለሸዲድ ይላል። ለገንዘብ ፍቅር ብርቱ ነው ሰው ይላል። ሐታ ደጋጎች እንኳን ወዩጥዒሙነ ጣዓመ ዐላ ሑቢህ ይላል። እየወደዱት ነው የሚሰጡት። አላህ ያውቅብናል ምን ያህል እንደምንወዳት። ግን ድንበር አትለፉ። ከአላህ መሐባ የዱንያ መሐባ ልትበልጥ አይገባም። ይሄ አንዱ የዱንያ ውዴታ የኢማን ማዳከሚያ ሰበብ ነው ማለት ነው። ሌላኛው ከዚሁ ጋር የተያያዘ ልጆቼ፣ ገንዘቤ፣ ባለቤቴ ምናምን እያለ ሲታለል ቀብሩን ይረሳል። ወዕለሙ አነማ አምዋሉኩም ወአውላዱኩም ፊትና፣ ገንዘቦቻችሁና ልጆቻችሁ ፈተና መሆናቸውን እወቁ። ፈተና ታልፋለህ ወይስ ትወድቃለህ እየታየ ነው። ወቁል اعመሉ ፈሰየራ ላሁ ዐመለኩም ወረሱሉ ወልሙእሚኑን ወሰቱረዱን ኢላ ዓሊም ልገይብ ወሸሃዳ። ስለዚህ በዱንያ ላይ ያለን ውጥረት ከስበን መብላት አስፈላጊ ቢሆንም ከሚዛናዊነት ውጭ ሊሆን አይገባውም። ለአኺራም ቦታውን እንስጠው፣ ለዱንያም ቦታውን እንስጣት። ወብተጊ ፊማ አታከ ላሁ ዳር አልአኺራ ወላ ተንሰ ነሲበከ ሚን አዱንያ። አላህ በሰጠህ ነገር አኺራን ፈልግ፣ ከዱንያም ድርሻህን አትርሳ። እንዲህ ሚዛናዊነት ነው ኢስላም የሚያስተምረው። ሚዛኑ ሲዛባ ነገሩ ሁሉ ይበላሻል። ሌላው አሁን ሰበብ ነው እየተናገርኩ ያለሁት፣ ረጅም ምኞት ነው እኛን የሚያዘናጋ። ከስንት ዓመት በኋላ ለመሞት ነው የለየታችሁት? እስቲ እያንዳንዳቸው አስቡት። ምን ያህል ጊዜ ነው የምንፈልገው? አለ 100 ዓመት የሚል ሰምቻለሁ። ምናልባት ከተደረሰ ተብሎ ነው። ግን ነቢዩ ሰለላሁ ዐለይሂ ወሰለም አዕማሩ ኡመቲ ማ በይነ 60 ኢለ 70 ወቀሊሉ መን የጁዙ ዛሊከ ብለዋል። ረዋሁ ልኢማም ኢብን ማጃ ረሒመሁላህ። የኔ ኡመት ዕድሜ ከ60 እስከ 70 ነው። ከዚህ የሚያልፍ በጣም ጥቂት ነው። ከ70 ያለፉ አዛውንቶችን ማግኘት ብርቅ ነው በአሁኑ ጊዜ ነው። ለዚህ እድሜያችን ደግሞም ቀጠሮዋን ለማናውቃት ረጅም የዱንያ ህልም አለን። ግን ከደቂቃ በኋላ፣ ከአንድ ቀን በኋላ፣ ከዓመት በኋላ ልታልቅ ትችላለች ብለን ተውበት በማድረግ፣ የሰው ሐቅ ካለብን በመመለስ፣ የበደልነው ካለ ይቅርታ በመጠየቅ ዝግጅት ያደረግን ሰዎች አለ። ዕዳ ካለብን ኑዛዜ በመጻፍ አኺራ ልሄድ ነው ጉዞ ላይ ነኝ ብሎ ያሰበ ሰው አለ ወይ? እኒህ ረጅም ገደብ የሌለው ምኞት ዘርሁም የእኩሉ ወየተመተዑ ወዩልሂሂም ልአመል ፈሰውፈ የዕለሙን ይላል። ተዋቸው፣ ይብሉ፣ ይጠጡ፣ ይጣቀሙ፣ ምኞትም ያታላቸው ገና ያውቃሉ፣ ዋጋው ገና ያገኙታል። ያ መን ቢዱንያሁ እሽተገል ወገረሁ ጡሉ ልአመል አልመውት የእቲ ፈጅአተን ወልቀብሩ ስንዱቁ ልዐመል። እንዲህ ነው ነገሩ። ሌላው የኢማን ድክመት ሰበብ ቁሳዊ ደስታ ላይ ማተኮራችን ነው። የተለያዩ ምግቦችን ለመብላት፣ ልብሶችን ለመልበስ፣ ለመዝናናት ሲባል የተለያዩ ነገሮችን በመመልከት እንቅልፍ ማጣት፣ ወሬ ማብዛት፣ ብቻ ባጭሩ ተዝናና፣ ተደሰት በሚል አባባል ውስጥ የተካተቱ ብዙ ማዘናጊያዎች አሉ። ጠጣ፣ ስከር፣ ውደቅ አይሉ ማስታወቂያ የሚወጡ ሰዎች ጠጣ፣ ተዝናና ነው የሚሉት። ግን ሐቂቀተን መዝናናት ብቻ ነው? መገዳደልስ የለም? መለፍለፍስ የለም? ማስጠሌ ነገሮች ውስጡ የሉም? ራሳችንን ለማስደሰት የምናደርጋቸው አንዳንድ ነገሮች ደስታንም ላያመጡ ኢማናችንን ያንኮታኩቱታል። ነቢዩ ሰለላሁ ዐለይሂ ወሰለም በቡኻሪና በሙስሊም በተዘገበው ሐዲስ لا يزني الزاني حين يزني وهو مؤمن ولا يشرب الخمر حين يشربها وهو مؤمن ይላል። ዚና የሚሰራ ሰው ዚና በሚሰራበት ቅጽበት አማኝ አይደለም። አላህ አለብኝ አኼራ አለብኝ ብለው እኮ ረስቶት የሚጠጣ ሰው በጠጣበት ሰዓት አማኝ አይደለም ነው የሚሉት። ከባድ ነገር እንደ ወንጀል ብቻ ሳይሆን ኢማንንም ያንኮታኩታል። እንደ ምሳሌ ነው እያነሳ ያለሁት። የሚጠጣ ሰው አለ ብዬ አይደለም። ኢንሻአላህ አይኖርም። ደግሞም አላህ ከሐራም ነገር ይጠብቃል። ብዙ ምክንያቶችን መጥቀስ ይቻላል። እስቲ ደግሞ በቀሩት ደቂቃዎች መድኃኒቱን እንጥቀስ። እንዴት ኢማናችንን ማጠናከር እንችላለን? ይሄ ያነሳሁት ርዕስ የብዙ ቀን ርዕስ ነው። ከዚህ በፊት በ9 ካሴት የተነተንኩትን ነው አሁን ለእናንተ በአንድ ቀን ፕሮግራም እያጠቃለልኩ ያለሁት። علاج ضعف الإيمان። ነቢዩ ሰለላሁ ዐለይሂ ወሰለም الإمام الحاكم እና ጠበራኒ በዘገቡት ሐዲስ إن الإيمان ليخلق في جوف أحدكم كما يخلق الثوب فاسألوا الله أن يجدد الإيمان في قلوبكم አሉ። ኢማን ቀልባችሁ ውስጥ ያሩጋል አሉ፣ አሮጌ ይሆናል። ልብሳችሁ እንደሚያሩገውና ቡትቲ እንደሚሆነው አሉ። ቡትቲ የሆነ ኢማን ያለው አለ ማለት ነው። ታዲያሳ ምን አሉ? አላህ ኢማናችሁን እንዲያድስላችሁ ለምኑት ይላል። ዱዓ ያስፈልጋል ማለት ነው። اللهم إنا نسألك إيمانا لا يرتد ويقينا لا يتزعزع። አላህ ኢማን ይስጠን። አንደኛው ዱዓ ነው። ሌላኛው ኢማንን የሚያጠነክርልን ሁል ጊዜ ቁርአንን አማካሪያችን አድርገን መያዝ ነው። ዛሬ ዛሬ ቁርአን በሁሉም ቋንቋዎች ተተርጉሟል። በእኛ ሀገር እንኳን ዋና ዋና ቋንቋዎች ተተርጉሟል። በአማርኛ፣ በኦሮምኛ፣ በትግረኛ ተተርጉሞ ታትሟል። ምናልባት ብዙዎቻችን መኖሩንም የማናውቃለን፣ በምናውቀው ቋንቋ መተርጎሙ ማለት ነው። አዲስ ዜና እየነገርኩት ያለው ሰው እንደሚኖር እገምታለሁ ማለት ነው። በቁርአንን ሁል ጊዜ ማየት ስናየው ደግሞ ለኔ የመጣ መልእክት ነው፣ የኔን ደካማ ጎን ሊነግረኝ፣ ባህሪዬን ሊያርቅልኝ፣ ስህተቴን ሊያስተካክለኝ፣ ሊገስጸኝ የመጣ ነው ብለን ልባችንን ከፍተን እናንብበው። ትርጉሙን ለመረዳት እንሞክር። ቁርአን መድኃኒት ነው ይላል፣ በተለይ ለቀልብ በሽታ። ሰዎች ደግሞ በሁሉም የበሽታ አይነቶች ውስጥ ስፔሻሊስት ዶክተሮችን አሰልጥነዋል አይደል? የአይን ስፔሻሊስት፣ የጆሮ ስፔሻሊስት ይልሃል፣ የአፍንጫ አላውቅልህም፣ የሆድ የምናምን የአጥንት ምናምን ተብሏል። የቀልብ ስፔሻሊስት ሰምታችሁ ታውቃላችሁ? አለ? ሆስፒታልስ አለ? በሽታ መሆኑ እንኳን አልታመነበትም፣ እንኳንስ ጥናት ሊደረግለት ቀርቶ። ግን አላህ ረበል ዓለሚን በሽታ መሆኑን ስለሚያውቅ መድኃኒቱን አውርዷል። ወኑነዝሉ ምን አልቁርአን ማ ሁወ ሽፋኡን ወረሕማ፣ መድኃኒትና ፈውስ የሆነ እናወርዳለን ይላል ከቁርአን እዝነት የሆነ። ወሽፋኡን ሊማ ፊ ሱዱር ይላል። ለቀልብ በሽታዎች መድኃኒት ነው ይላል። የቀልብ በሽታ ብዙ ነው። ሙናፊቅነት አለ፣ ምቀኝነት አለ፣ ጥላቻ አለ፣ አልጊል ወልሕቅድ ወልሐሰድ፣ የተለያዩ በሽታዎች አሉ። እንዲሁ በቁሳዊ ሐኪሞች የማይታዩ፣ ራጅ የማይነሱ፣ አልትራሳውንድ የማያያቸው፣ ግን ሰውየውን ጉድ የሚያደርጉት በሽታዎች አሉ። እነዚያ በሽታዎች ሕክምናቸው ቁርአን ውስጥ ነው። ስለዚህ ቁርአንን አማካሪ አድርጎ መያዝ ነው። ኢማናችን ሁሉ ጊዜ ማየት አለብን። ሰው ሳንቲም ሲኖረው ሁሌ ይቆጥራታል እኮ፣ ጎደለች አነሰች እያለ። ዛሬማ ኤሌክትሮኒክስ ነው አይደለም አቆጣጠሩ፣ ጥበብ አለው አይደል? ሳይንሱ አለ አይደል? አንድ ሁለት ብለህ አይደለም። የዚያን ያክል ለኢማናችን ምን ያህል ጎላለች ጨምራለች ብለን አስበን እናውቃለን? ስራችንን ገምግመን እናውቃለን? ተዓሁድ ያስፈልገዋል ማለት ነው። ሌላው ከሳሊሖች ጋራ መቅረብ ነው። ከደጋግ ሰዎች በኢማናቸው፣ በዒልማቸው፣ በተቅዋቸው ከኛ የተሻሉ ሰዎች። ነቢዩ ሰለላሁ ዐለይሂ ወሰለም መሰሉ ልጀሊስ الصالح والجليس السوء كحامل المسك ونافخ الكير ይላል። የጥሩ አቀማማጭ ጓደኛና የመጥፎ አቀማማጭ ምሳሌ፣ ለምሳሌነት ነው የተጠቀሙት። እንደ ሚስክ ሽቶ ነጋዴና እንደ ወናፍ ባለቤት ነው አሉ። የሽቶ ነጋዴ ወይም የሚስክ ነጋዴ ጓደኛ ከሆነ ልትዘይረው ስትሄድ ከሶስት አንድ ነገር አታጣም። ወይ ሰላም አለይኩም ብለህ ስትገባ ቦታው ላይ ያለ ሽቶ ነውና አፍንጫ ሽታ ይስባል። ስለዚህ ተደሰትክ ማለት ነው በሽታው። ወይ ደግሞ ከዛም አልፈህ ሳንቲም ይኖርህና እስቲ ከዚህ ነገር ላይ ተመቸኝ ብለህ ትገዛለህ። አንተም የሽቶ ባለቤት ሆንክ ማለት ነው። ወይ ደግሞ እሱም ይሄን ጓደኛዬንማ የሆነ ነገር ልስጠው ብሎ ከዚያው ከሚሸጠው ነገር ላይ ቆንጥሮ ይሰጣል። በሶስቱም መልኩ ተጠቃሚ ነህ። ቢያንስ ቢያንስ እዛ እስካለህ ድረስ ጥሩ መዓዛ ትስባለህ ማለት ነው። ይሄ የጥሩ ጓደኛ ምሳሌ ነው። አንድ ዓሊም ሰው ጋር ከተቀመጥክ አንድ ሐዲስ፣ አንድ አያ፣ አንድ ሕክማ ትሰማለህ። ቀልድ መሀል ራሱ ቁም ነገር ታገኛለህ። አረቦች አንድ አባባል አላቸው። ምን ይላሉ? الإناء ينضح بما فيه ይላሉ። አንድ ዕቃ ውስጡ ያለውን ነው የሚያፈሰው። ይቺ አሁን በውሃ ነው የተሞላችውና ቢፈስም የሚፈሰው ውሃ ነው። ኸምር ቢሆን ደግሞ ኸምር ነበር የሚፈሳት፣ والعياذ بالله አይደል? ስለዚህ ያ ደግ ሰው ከአንተ የተሻለው ሰው ከሱ የምታገኘው ኸይር ነገር ነው። የከፋ ሰው ዘንድ ከሄድክ ደግሞ ያንኑ ያለውን ነው የሚረጭብህ። ስለዚህ ኢማንን ለማጠናከር የተሻሉ ከሆኑ ወንድምና እህቶች ጋር መቀራረብ፣ የእነሱን ባህሪ ለመላበስ መሞከር። መን ተሸበሀ ቢቀውሚን ፈሁወ ሚንሁም የተባለው ለዚህ ነው። ከሰዎች ጋር የተመሳሰለ ሰው የእነሱ አካል ነው። ሌላው ሞትን ማስታወስ ነው። ብዙዎቻችን ህይወትን ብቻ ነው የምናስታውሰው።
የቴክኖሎጂውን መራቀቅና መቀያየር ነው የምናስበው። ትላንት እንዲህ ነበር፣ ዛሬ እንዲህ ሆኗል፣ ነገ ደግሞ ሌላ ይመጣል። ይቺ ዓለም ትፈርሳለች፣ እኛም እንፈርሳለን፣ ሁሉ ነገር ይጠፋል የሚለውን ማሰብ እንዘናጋለን። ፈሪሑ ቢማ ዐንደሁም ምን አልዕልም ብሎ ይገልጻቸዋል አላህ። እንዲህ አይነቶቹን ሰዎች በያዙት እውቀት ብቻ ተደስተው ሌላውን ዘንግተዋል። ሞትን አስታውሰው ነገ ከሞቀ ቤትህ፣ ከሞቀ ትዳርህ፣ ከሞቀ ወንበርና ስልጣንህ ወይም ንግድና ስራህ መካከል ነጥሎ እዚያ ሊያደርስህ እንደሚችል ዛሬ ይሁን ነገ ይሁን ከነገ በስቲያ ይሁን የማታውቀው ቀጠሮ እንዳለ ማሰብ ነው። ነቢዩ ሰለላሁ ዐለይሂ ወሰለም አክሲሩ ሚን ዚክሪ ሃዲሚ ለዛት ይላሉ። ጣዕምን ቆራጭ የሆነውን ሞት ማስታወስ አዘውትሩ፣ አብዙ ይላል። አለብን ብለህ አስብ። ይበጃሃል፣ ያቅብሃል፣ ያስተካክልሃል። ስለ ዓለም ብቻ አይደለም ስለ ወዳኛውም ዓለም እንድታስብ ያደርጋል። አልታሰብህ ካለ ደግሞ ቀብር ዘይሩ ይላል ነቢያችን ሰለላሁ ዐለይሂ ወሰለም። ቀብር መዘየር ሱና ነው በነገራችን ላይ። ነገር ግን ሰዎች ቀብርን ለአምልኮ ስለሚጎበኙ ለዛ ነው ሽርክ የሆነው። ከሞተው ሰው አንድ ነገር ለመፈለግ አቂሱና ለማለት ይሄዳል። ያ ሽርክ ነው። ግን ሞትን ለማስታወስ ኩንቱ ነሀይቱኩም ዐን ዚያረት القبور ፈዙሩሃ ፈኢነሃ ቱዘኪሩኩም አልአኺራ። ቀብር እንዳትዘይሩ ከልክያችሁ ነበር የከለከሉበት ሁኔታ አለ። አሁን ግን ሰው ኢማን ስለገባው ዛሬ ዘይሩ አኺራን ያስታውሳችኋል። እዛ ስትሄድ ጉልበተኛ ከሆንክ ብዙ ጉልበተኞች እዛ ገብተዋል። አዋቂ ከሆንክ ብዙ አዋቂዎች እዛ ገብተዋል። ቆንጆ ከሆንክ ውበት ካለ ብዙ ቆንጆዎች እዛው ገብተው አፈር ተቀላቅሏቸዋል። ምሁር ከሆንክ ምሁሮች አሉ። في السابقين الأولين من القرون لنا بصائر አስተምሮት ነው እና ትንሽ ኢማናችንን ለማየት እዛ ሄደን ማሰብ ያስፈልጋል። ደካማውን ጠንካራውን፣ ባለስልጣኑን ተራ ሰውን፣ ግፈኛውን ተበዳዩን፣ ሁሉም ፍጡር የተስተካከለበት ነገር ቢኖር ሞት ነው። ኩሉ ነፍሲን ዛኢቀቱል መውት ወኢነማ ትወፈውነ ኡጁረኩም ፈመን ዙሕዚሐ ዐኒን ናሪ ወኡድኺለ ልጀነተ ፈቀድ ፋዝ ወመል ሐያቱ ዱንያ ኢላ መታዑል ጉሩር። እያንዳንዷ ነፍስ የሞትን ጽዋ ትቀምሳታለች፣ መጎንጨቷ አይቀርም። ዋናው ነገር መሞቱ ሳይሆን ይህ የማይቀር ነገር ነው፣ ሁሉም ያውቃል። ግን አላህ ከጀሃነም አርቆት ለጀነት ያበቃው ሰው ስኬታማ ማለት እሱ ነው። የተሳካላቸው ሰዎች ተብሎ ዛሬ እንደ ምሳሌ የሚጠቀሱት ወይ ሯጮች ወይ ስፖርተኞች ወይ ደግሞ በንግድ የተሳካላቸውና ዱንያን የሰበሰቡ ሰዎች ናቸው። ምንም አልተሳካላቸው። ምኑ ተይዞ የተሳካለት ከጀሃነም የዳነና ጀነት የገባ ሰው። ይሄ ሌላው ኢማንን የሚያጠነክር ነገር ነው። እንግዲህ ሰዓታችን አጭር ነው። እንደገና ደግሞ ከፊሉን በኦሮምኛ መናገር እንዳለብኝ ተነግሮኛል። በዛኛው ቋንቋ ደግሞ የተወሰነ ነገር ለማለት እዚህ ላይ መቋጨት ያለብኝ ይመስለኛል። በነገው አለዛት ኦኬ፣ አሁን ምንድን ነው ያለው? እንቀጥላለን በነገው ፕሮግራም ኢንሻአላህ በተመሳሳይ ወይም በተቀራራቢ ርዕስ እንገናኛለን። ትንሽ ኢማናችንን የሚያበረታና ውስጣችንን የሚኮረኩር ነገር ለማንሳት ፈልጌ ነው ይህን ርዕስ የመረጥኩት። የግድ አይዞህ አይዞህ የሚል ብቻ ሳይሆን የሚገስጽም ስለሚያስፈልግ ነው። እስቲ እንገሰጽ። ቁርአን ገሳጭ ነው። ሞት ገሳጭ ነው። ህይወት በአጠቃላይ በንጹህ አቅል ለሚያስባት ሰው አስተማሪ ናት።
በየቀኑ ሚሊዮኖች ይፈጠራሉ፣ ሚሊዮኖች ይሰናበታሉ። በየደቂቃው በየሴኮንዱ ግልብጥብጦሿ እየወጣ ነው ዱንያ። ኩለ የውሚን ሁወ ፊ ሸእን ይላል አላህ። በየቀኑ አዳዲስ ነገር ነው የሚሰራው፣ ረበል ዓለሚን የሚሰራው። በዙሪያችን ባለ ነገር ብቻ ታጥረን አቅላችንን ሰፋ አድርገን ሳናስበው ከአኺራችን መዘናጋት የለብንም። ጉዞ ላይ ነው ያለነው። በአንድ ሐዲስ ላጠቃለው የአማርኛውን ንግግሬንና እንደገና ወደ ኦሮምኛው እሄዳለሁ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለውናል መሰላችሁ? የትበዑ ልመይተ ሰላሰቱ ነው። አንድ ሟች ሲሞት ሶስት ነገሮች ተከትለውት ወደ ቀብር ይሄዳል። ልብ በሉ። አህሉሁ ወማሉሁ ወዐመሉሁ፣ ቤተሰቦቹ፣ ገንዘቡ፣ ስራው። ፈየርጂዑ እትናኒ ወየብቃ ዋሒድ፣ ሁለቱ ተመላሾች ናቸው፣ አንዱ አብሮት ይቀራል። የርጂዑ አህሉሁ ወማሉሁ፣ ቤተሰብ ባል የልጆች እናቱን ያጣ እንባውን እያረገፈ እያለቀሰ እስከ ቀብር ጉድጓድ ድረስ ይሄዳል። ባሏን ያጣች ሚስት እያለቀሰች ትሸኛለች። ግን ከቀብር አፋፍ ወደ ታች ገብቶ ዛሬ እንኳ ጭር እንዳይለው ላስተዳድረው የሚላል አፈር አልብሰውት እነሱ እንቅልፍ ይይዛቸዋል። ገንዘብ መኪኖች ካሉት ምን ካለው ተንጋግቶ ይሄዳል። እዛ ከደረሱ በኋላ ይመለሳል። አብሮት ምን ቀረ? ስራው ብቻ። መላኢካው ሊጠይቀው ሲመጣ ስንት ልጆች አለ ይለዋል። Account ውስጥ ስንት አለ ብሎ ይጠይቀዋል። አለ። የማን ልጅ ነህ ሲለው የነገሌ የነገሌ የተከበርኩኝ የንጉስ ይቻላል። كل ذلك لا ينفع። አብሮት እዛ የሚገባው ስራው ነው። من ربك፣ ጌታ ማን ነው? በማን ታምናለህ? ምን በጎ ነገር ቀንጥበህ መጥተሃል? ምን ኸይር አስመዝግበሃል? ምን ክፉ ነገር አለ ተብሎ ነው የሚጠየቀው። ስለዚህ أعد لكل سؤال جوابه ولكل جواب صوابه ይላሉ አንዳንድ ዋዒዞች። ለእያንዳንዱ ጥያቄ መልሱን አዘጋጅ፣ እያንዳንዱ መልስ ደግሞ ትክክለኛ መሆኑን አረጋግጥ ነው። እዚህ ላይ ይቋጫለሁ። ሰለላሁ ዐለይሂ ወሰለም።